ሰው ስለ ኢየሱስ ክርስቶስ እዛ ላይ መቀደድ አንድም የኦርቶዶክስ ወንድምና እህቶቼ ሲቆጡም ጩኸት ሲያሰሙም አልሰማሁም። ሲባል የነበረው የማርያም ስዕል ተቀደደ፣ የቅድስት ድንግል ማርያም ስዕል፣ የወላዲተ አምላክ ስዕል ተቀደደ ብለው ነው ሲናገሩ የነበረው። ስለዚህ እነሱ ያደረጉት ምንድን ነው? ስለ ማርያም ተቀደደ ብለው አንድም ልጁም የያዘው ፎቶ ላይ ላሳያችሁ እችላለሁ። ልጁ ራሱ የያዘው ፎቶ ላይ የማርያም ስዕል ነበረበት። ልጁ ራሱ የያዘው ስዕል ላይ እዚህ ጋር ካላ ላይም፣ አዎ፣ ልጁ ራሱ እዚህ ጋር የያዘው ስዕል ላይ ይሄንን የቀደደችው እያለ የልጁ የኢየሱስ ክርስቶስ እነሱ የሚሉት እኛ በስዕል ላይ አንለውም፣ ስዕል የለውም ነው የምንለው። እዚህ ላይ ራሱ አለች ብሎ ሲናገሩ ነበር እና አንዳቸውም በዚህ ጉዳይ ላይ ምንም አይነት አስተያየት አልሰጡም። ስለዚህ በዛ ጉዳይ ላይ አንተ የታዘብከው ነገር ምንድን ነው? ምንድን ነው ነው የምልህ። በዚህ ጉዳይ ላይ ምን ትላለህ? ምንም አስተያየት ከአንተ ስላልሰማው ነው ሜሎሴ።
እሺ፣ እኔ ጥሩ ጥያቄ ነው። ሰሞኑን የነበረውን ነገር ሳይ ነበር እና ያው እንደዚህ አይነት ነገሮች በየጊዜው መልካቸውን እየቀየሩ ብዙ ጊዜ ይመጣሉ። እንግዲህ ስዕሉን በተመለከተ አንድ ነገር ልበል። እኔ እንደ ክርስቲያን መጽሐፍ ቅዱስ እንደሚከተል፣ ክርስቶስ እንደሚከተል ሰው እንዴት አይነት ግንዛቤ ሊኖረን ያስፈልጋል የሚለውን የመጀመሪያው ነጥብ ላስቀምጥ። እንግዲህ ጌታችን ኢየሱስ ክርስቶስ ሊያዝ ባለበት ጊዜ የምታስታውስ ከሆነ ዮኒ፣ ጴጥሮስ ተናዶ ሰይፍ አንስቶ ጆሮ ቆርጦ ነበር አይደል? እና ኢየሱስ ምን ነበር ያለው? መልስ ነው ያለው አይደል? ሰይፉን መልስ። ምን ሊለው ፈልጎ ነው መሰለ? አንተ ማነህ እያለው ነው። እኔ ለመጠበቅ አንተ ማነህ ማለት አንተ እኔን የመጠበቅ ኃላፊነት የለብህም። ምክንያቱም ኢየሱስ እንደምናውቀው ፍጹም ሰው ፍጹም አምላክ ነው። ቢፈልግ አንድ መልአክ ይበቃል ያን ሁሉ ሰራዊት ለማሸነፍ። እና ጴጥሮስ ሰይፉን ያዘ ማለት ነው። እና ኢየሱስ ተው አለው ማለት who are you ነው። በቃ አንተ ማነህ? እኔን ለመጠበቅ አንተ ማነህ? እኔ በራሴ ሙሉ ነኝ። ከዛ በኋላ ዮሐንስ ወንጌል ላይ በተለይም ማንን ትፈልጋላችሁ ካላቸው በኋላ ኢየሱስን ሲሉት እኔ ነኝ ሲላቸው ሁሉም ወደቁ። እና ያችን ቃል ብቻ በመናገሩ ሁሉ ነው የወደቀው፣ ሁሉ ወታደር ነው የወደቀው። እና ምልልህ ነው ዛሬ ላይ እውነተኛ ክርስቲያኖች ከሆንን፣ እውነተኛ ወንጌል ገብቶናል፣ የወንጌል አማኞች ነን ካል እግዚአብሔር bodyguard የለውም፣ መስካሪ ነው ያለው። ማለት እኛ ለእግዚአብሔር ብለን እጃችን ብናነሳ ምንም ነገር ብናደርግ እግዚአብሔር የሚለን አንድ ነገር አለ። እናንተ ማናችሁ ነው የሚለው። እኔ ለመጠበቅ ሰማይን የዘረጋው ምድርን ውሃ ላይ ያጸናው አምላክ እኔ ነኝ፣ አንተ ማነህ ነው የሚለው። እና በዚህ በስዕላቱ ጉዳይ ላይ ስንመጣ ሰዎች እውነት ነው ሁላችንም የምናከብራቸው ነገሮች ሊኖሩ ይችላሉ። እነዛ ሲነኩብን ሊያሳዝነን ሊያመን ይችላል። ግን ከዛ ባለፈ ማሰብ ያለብን እንደ ክርስቲያን ምንድን ነው ኃላፊነቴ የሚለው ነገር ላይ በጣም ማትኮር አለብን። እና ስዕላቶች በነገራችን ላይ ስዕላቶች ላይ የትኛው ትክክለኛ የማርያም ስዕል እንደሆነ መግባባት ላይ አልደረሱም። መግባባት ላይ አልተደረሰም። እንዴት ካልከኝ ትክክለኛው የማርያም ስዕል ትክክለኛው የኢየሱስ ክርስቶስ ስዕል የትኛው ነው በሚለው ጉዳይ ላይ የተለያየ ምልከታዎች አሉ። የተለያየ ምልከታዎች አሉ። ቀላል ምሳሌ ልስጥ። ከዚህ በፊትም አንተ ስትናገር የሰማሁት አለ። መምህር ዶክተር ዘበነ ለማ ነጭ ስዕል ከቤት አውጡ ሲል ነበር። አውጥታችሁ ጣሉ ሲል ነበር። ይህን በቪዲዮ አለ። መምህር ዘበነ ለማ አውጡ ያለውን ስዕላቶች ወይም ቅዱሳት ስዕላት እነሱ የሚሏቸውን አሁን በየአብያተ ክርስቲያናት ውስጥ ተቀምጦ እናገኛቸዋለን። ለነዛ ስዕላቶች የተለያየ ክንዋኔ ሲደረግላቸው እናያለን። ስለዚህ ትክክለኛው ስዕል የትኛው ነው ብዬ ብጠየቅ አንዱ መምህር የሚነግረኝ ሌላ ነው፣ ሌላው መምህር የሚነግረኝ ሌላ ነው። መግባባት ላይ አልተደረሰም። ለምሳሌ ቅዱስ ትውፊት የሚባል አለ አይደል? በኦርቶዶክስ የሚታመን ቅዱስ ትውፊት holy tradition የሚባል ነገር አለ። ይሄ holy tradition ኦርቶዶክስም አላቸው፣ ካቶሊክም አላቸው። ሁለቱም ጥንታውያን ነን ነው የሚሉት።
ግን ሁለቱም ቢቀመጡ በቅዱሳት ስዕላት ላይ አይግባቡም። የትኛው ነው ትክክለኛው የኢየሱስ ክርስቶስ ስዕል ብትላቸው ኦርቶዶክሱ የሚነግርህ ሌላ ነው፣ ካቶሊኩ የሚነግርህ ሌላ ነው። ለምሳሌ ሁለት ጣቱን የሚያሳይ ስዕል ታስታውሳለህ? የኢየሱስ ተብሎ ሁለት ጣት የሚያሳይ አለ። እሱኛው አንድ ነው። እሱኛው አንድ ነው። በነገራችን ላይ ሁለት ጣት፣ አዎ፣ እንደሱ አዎ፣ እሱ የካቶሊክ የአሳሳል ዘዴ ነው። ካቶሊኮች ናቸው እንደዛ የሚስሉት። አሁን በኦርቶዶክስ ቤተክርስቲያን ውስጥ የለም ወይ ሁለት ጣት ከተባለ አለ፣ በደንብ ነው ያለው። ለምንድን ነው ካቶሊኮች እንደዛ የሚስሉት ከተባለ ሁለት ባህሪን ስለሚያሳይ ነው። በካቶሊክ ቤተክርስቲያን ኢየሱስ ክርስቶስ ሁለት ባህሪ ያለው ተብሎ ስለሚታመን ትምህርታቸውን ለማሳየት በኢየሱስ ክርስቶስ ስዕል ላይ ሁለት ጣት ያሳያሉ። ስለዚህ ኢየሱስን ምንድን ነው የሚያደርጉት? ለትምህርታቸው ምስክር አድርጎ ነው የሚያቆሙት። ይኸውልህ ልዩነቱ በደንብ እንዲገባ እንፈልጋለሁ። አሁን ስዕል ሲሰሉ ኢየሱስን
ስዕሉን እያወጣሁት ነው እንዲያዩት፣ ለዛ ነው።
አዎ፣
Go ahead.
አሁን ምን መሰለ፣ ስዕላቶቹ ምንድን ናቸው የሚያደርጉት መሰለ? ለትምህርታቸው ምስክርነት አድርጎ ነው የሚያስቀምጧቸው እንጂ ስለ ኢየሱስ ክርስቶስ ስለ ማርያም ገዷቸው አይደለም፣ በፍጹም አይደለም። ወደ ኦርቶዶክስ ስንመጣ አንድ ጣቱን ነው የሚያሳየው። አንድ ጣቱን ለምንድን ነው የሚያሳየው ከተባለ አንድ ባህሪን ለማሳየት ነው። አየው። ስለዚህ ስዕላቶች የራሳቸው የሆነ የቤተ ክርስቲያኒቷን doctrine የሚያስተላልፉበት መንገድ ነው እንጂ ለኢየሱስ ክርስቶስም ሆነ ለማርያም አስቦ አይደለም የሚሳሉት። እና በሁለቱ መካከል በጣም ሰፊ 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 የሆነ ልዩነት አለ። ታዲያ የእኛ ጥያቄ ምንድን ነው? Okay፣ ስዕላት አሉ እንኳን ብንል የትኛውን ስዕል እንቀበል ነው? የኦርቶዶክሱን ወይንስ የካቶሊኩን? ከየት ነው የመጣው ይሄ tradition ስንላቸው ደግሞ አዎ ተመልከት፣ አሁን ይሄ ሁለት ጣት ያሳያል። Even ልቡን አየሁ አይደል?
አዎ።
ልቡ ምንድን ነው ከተባለ Sacred Heart ይባላል። ይሄን ካቶሊካውያኖች ልቡ ላይ ትኩረት አድርገው የሚጸልዩ ጸሎትም አላቸው። የማርያም ጋር ብትሄድ ልቧ የሚታይ አለ።
አዎ፣ እንዲህ አለ።
አዎ፣ እሱ የማን ነው? የካቶሊካውያን ነው። ልባቸው ላይ Sacred Heart ይሉና በጣም ትልቅ የሆነ adoration ይሰጡታል ማለት ነው ለዛ ልብ። ስለዚህ ሁለቱም ትውፊት አለን ይላሉ። ታዲያ የትኛው ነው ትክክለኛው ትውፊት ብለን ብንጠይቃቸው መግባባት አይችሉም። መግባባት አይችሉም። አሁን ቅዱስ ትውፊት አለን ይላሉ እንጂ ቅዱስ ትውፊታቸው ለእምነታቸው ምስክር አድርገው ማቆም አይችሉም። ለምን? ሁለቱም የተለያየ የሆነ የስዕል አሳሳል ዘዴ ስላላቸው ማለት ነው። Search ብታደርገው ታገኛለህ። Sacred Heart ብለህ search ብታደርገው በደንብ አድርገው ልቡን ያመጣልሃል። አንዳንዱ የ Sacred Heart የሚባለው ላይ ጦር ነገር አለ ልቡን እየወጋው፣ ከዛ ከልቡ በላይ እሳት አለ፣ ከእሳቱ በላይ መስቀል አለ። እንደዛ አድርጎ ነው የሚስሉት። ስለዚህ የተለየ adoration ለልቡ ይሰጣል ማለት ነው። Which is dangerous። እንደዛ አይደረግም። እኛ ጌታችን ኢየሱስ ክርስቶስን አንድ አካል እንደሆነ እናምናለን። የተለየ ለጣቱ፣ ለእግሩ፣ ለፀጉሩ፣ ለጆሮ፣ ለአፍንጫው እያል አንከፋፍልም። መከፋፈል የሐዋርያቶቹ ትምህርት አይደለም፣ አይደለም። ግን በእነዚህ ስዕላት ላይ ስናይ ከኢየሱስ ክርስቶስ ትምህርት ከሐዋርያቶቹ ትምህርት ውጪ የሆነ ነገር ነው የምናገኘው ማለት ነው። ሐዋርያቶቹ እንደዚህ አይነት ልምምድ ነበራቸው ወይ? በፍጹም የላቸው፣ በፍጹም የላቸውም። ነገ እናያለን ማስረጃ ካለ።
ኧረ ጉድ ፈላ። አበባም ይዛ መታለች።
አዎ፣ እሱማ የተለመደ እኮ ነው።
አበባው ደግሞ ምን ሊያደርግ ነው?
ታምረ ማርያም ላይ እኮ አለ።
ባለ አበባም መታለች። ጌታ ሆይ ድረስ።
ሰምተህ ካልሆነ ታምረ ማርያም ላይ ጽጌረዳ የሚሰጣት አንድ ጎልማሳ ወንድ ነበር ለማርያም ለስዕሏ።
ጌታ ሆይ ድረስ።
እና አንድ ወቅት ላይ የጽጌረዳ ወቅት አልነበረምና ጽጌረዳ ሊሰጣት አልቻለም። በዚህ ጊዜ በጣም አዘነና ያወጣት በጽጌረዳው ፋንታ ያው በሰላም ቅዱስ ገብርኤል የሚባለው ጸሎት አለ አይደል? እሱን ልጸልይ ብሎ እሱ ሲጸልይ ከአፉ ጽጌረዳ ወጣ ይለናል ታምረ ማርያም ላይ።
እና ሰጣት።
እና ማርያም ከአፉ የሚወጣውን ጽጌረዳ ትቀበለው ነበር ተብሎ ተጽፏል።
አበባው ምን ያደርግላታል?
እንግዲህ እንደ ስዕለትም ይሁን እንደምንም እንደዛ ነው የተጻፈው። ሌላው በጣም አንድ ነገር ልንገርህ፣ ስዕላቶች ምን ያህል dangerous እንደሆኑ እኛ ሀገር ላይ። ጠልሰም ሲባል ታውቃለህ? ይሁን
እ?
ጠልሰም።
ድምፅ ራቀ።
ጠልሰም።
ጸርሰ።
ጠልሰም፣ ጠልሰም።
ጠርሰ።
ጠልሰም፣ ጠልሰም።
ጠልሰም፣ ጠልሰም።
ጠልሰም። ኧረ አላውቅም። እኔ የከተማ ልጅ ነኝ። ይቅርታ።
ይሄን አሁን ላንሳው ወይንስ ነገር የሚያነሰዋል? መነሳት ያለበት ነገር።
ጠልሰም ያምረናል። እኛ ምን ይለናል?
በጠልሰም የሚሰራ ድግምቶች አሉ።
ጠልሰን።
ጠልሰም ከታች የሚጽፉ ላሉት ካያቸው ጠልሰም የሚላል።
ጠልሰን።
ጠልሰም።
ጠልሰን ምንድን ነው ራሱ?
ዮኒ፣ ጠልሰን አይደለም፣ ጠልሰም።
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 እሺ።
ሶስት እየጻፈች ላይ ያለችው ትክክለኛ ጻፈ።
እሺ፣ ጠልሰም። ምንድን ነው የሚያደርገው?
ምን መሰለህ፣ አስማታዊ ጥበብ ነው ተብሎ ነው የሚታመነው። ትርጉሙ እንደዛ ነው። ጠልሰም ሲል አስማታዊ ጥበብ እንደማለት ነው። አምሳል የሚል ትርጓሜ የሚሰጡታል ወይም ውክልናን ያሳያል ብሎ ይታሰባል። ግን ትልቅ አሁን ከምናያቸው ስዕላቶች አንድ ደረጃ ከፍ ያለ፣ ከስዕል ባለፈ በውስጡ የሚቀመጡ ህቡዕ የሆኑ ስሞች አሉት። አስማት ማለት በነገራችን ላይ ያው የስም ብዜት ነው፣ አስማት የሚለው ቃል ማለት ነው። እና ጠልሰም ሲባል አስማታዊ የሆነ ጥበብ ነው ተብሎ ነው የሚታመነው። ዝም ብሎ አይሳልም። እሱን የሚስሉ የተመረጡ ሰዎች አሉ። በአንድ ቀን ስለምጨርሰው ጉዳይ አይደለም። ረጅም ዓመት ይፈጃል። በጣም ረጅም ዓመት ይፈጃል። ቆይ እስቲ picture ኡን ካገኘው ላሳይ።
እሺ። አይ፣ 2018 እግዚአብሔር ፈቅዶ ብዙ ነገሮች ኢትዮጵያ ላይ እግዚአብሔር መልካም ነገር የሚያደርግ ይመስለኛል። መልካም ነገር ሰው ወንጌል ላይ ጥሩ አመለካከት እንዲኖረው እግዚአብሔር ያደርጋል። እርግጠኛ ሆኜ እናገራለሁ። ሰዎች ከተረት ይወጣሉ፣ ከማይረባ ልምምድ ይወጣሉ። ስኬታችን፣ መዳናችን፣ ህይወታችን ኢየሱስ ክርስቶስ እንደሆነ ብዙ ሰዎች ነገ ቴዲ ቤት ይድናሉ፣ ይድናሉ። የመዳን ቀን በሚገባው ቴዲ ቤት ነገ የምታዩት ይሆናል፣ የምታዩት በደንብ ይሆናል እና እግዚአብሔር ይባረክ። ይሄንን ነው የምለው እና የምናየው ነው፣ ነገ የምናየው ስለሆነ የነገ ሰው ይበለን። እስከዛ የምታሳየን ነገር ካለ ደስ ይለኛል። እኔ አዳነን ክርስቶስ ነው፣ የሚያድነው ክርስቶስ ነው፣ ሁሉን የሚያደርገው ክርስቶስ ነው። ከዛ ውጭ አዳኝ አለ ተብሎ የሚሰበከው ነገር እጅግ ማንም ለሕፃን ልጅ ብንነግረው የሚመልሰው ነገር ነው። ግን እስቲ እናየዋለን ነገ። የነገ ሰው ይበለን። ቪዲዮ ካለ አሳየን። እኔም እስከ ነገ እየጠበቅኩ ነው። Follow ሜሎሴ ልመልስልህ፣ follow አድርግ አንተም እና ነገ እናወራለን። ረጅም ርዕስ ስለሆነ እና ተባረኩልኝ ነው የምለው። ነገ ስንት ሰዓት ነው? ተነጋግረዋል። ነገ ከዚህ ከ3 ሰዓት በፊት ነው። Okay፣ ጠልሰምን አንዴ አይተን okay።
አሁን ላይ ያገኘሁት ስልክ PC እንደ አጋጣሚ ቢሮ አስቀምጨው እንትን ማለት አልቻልኩም።
በትልቁ ላድርገው ጠልሰምን።
አዎ፣ ይሄኛው አንዱ ሙሉ ለሙሉ አያሳይም የጠልሰምን፣ ግን አይነቱ እንድትረዳው ነው። አይነቱ እንድትረዳው ነው። ከዚህ የበለጠ በጣም ውስብስብ የሆነ የስዕል አይነቶች አሉት ጠልሰም የሚባሉት እና በዚህ ውስጥ የሚሰራ ብዙ የድግምት አይነቶች አሉ። Maybe አንድ ቀን ፕሮግራም ከያዝክ በደንብ አድርጌ ብዙ ስዕላቶችን አምጥቼ እያንዳንዱ ውስጥ እንዴት እንደሚሰሩት ማሳየት እችላለሁ።
አረ በጣም አሪፍ። እኔ ፕሮግራም እንይዛለን ወንድማችን።
አዎ፣ የስዕላቶቹ ታሪክ ዝም ብለህ አሁን አንተ እንደምታስበው የማርያም የኢየሱስ ምናምን ብለን የምናቀለው አይደለም። አንድ ደረጃ ከዛም ከፍ አድርገው ጠልሰም የሚባል ሌላ ታሪክ አለ፣ አደገኛ የሆነ፣ እሱንም በአንድ እናሳያለን ማለት ነው።
መሪጌታ እሺ ገብቼ ላሳይ እያሉ ነው።
መሪማ ካለ በዋናነት በደንብ ያሳያል።
ይኸው ዋና የዛ ቤት
አስገባ።
ይኸው መሪጌታማ ካሉ ችግር ችግር ነው። ጌታ ይርዳን። እንግዲህ ከዚህ በኋላ ሰላሞት ይብዛ መሪጌታ።
አቤት፣ ሰላም ሰላም ለሁላችሁም ይሁን። እግዚአብሔር ይመስገን ስላየኋችሁ በጣም ደስ ብሎኛል። ቅድም comment እየጻፍኩ ነበረና ብዙ የሚረብሹ የሆኑ እንትኖች ሊኖሩ ስለሚችሉ በዛን ሰዓት comment ላይ ምናምን ነገር እንደዛ እንዲኖር ለማለት ነው። እና ጠልሰም፣ ይሄ ባለ ጠልሰም የሚባሉ አሉ፣ እንደነ የጊዮርጊስ ባለ ጠልሰም፣ ሌላም ሌላም ነገር አለና ምናልባት በትልቁ ከሆንኩ ትንሽ በመጠኑ ላሳያችሁ እችላለሁ ብዬ ነው የማስበው። እስኪ ቆይኝ፣ መብራት እንዴ! እንዴ የሚገርም ነው እኮ።
ቅዱሳን tap tap እያደረጋችሁ copy link እያደረጋችሁ።
በዛው ይሁንና ምኑን የማያሳየው ዞሮ ይሁን። ቆይ።
ጨለማ ሆኗል።
ቆይ፣ ሌላ እንትን ላምጣ። አዎ፣ መብራት ስለሌለ ነው። ቆይ ሌላ ሞባይል ልጠቀም። እንትኑ ትንሽ አንድ ደቂቃ።
እሺ፣ ችግር የለም።
እሺ።
እንግዲህ ቤተሰብ እንደምታዩት ነው። እኔ ጠልሰም ሲባል ሰምቼ አላቅም። ለካ ብዙ ታሪክ አለ። እንዲያውም እግዚአብሔር ይመስገን እኔ እዛ ውስጥ ብዙ የለሁበትም ከበፊትም። ስለዚህ
አሜን።
የምናየው ብዙ ነገር አለ። ብዙ የሚያውቁ የቤተ ክርስቲያን ሰዎች አሉ። እንዲያውም አንድም አባት ቃል በቃል ሲናገሩ social media ላይ ወጥተዋል። መተት አድርገውብኛል ብለው እዚሁ ካናዳ የሚኖሩ ናቸው ብለው ካናዳ የሚኖሩ ቄሶች ራሳቸው ቄስ ሆነው መተት አደረጉብኝ ብለው ሲናገሩ ነበር። አልፖሰትኩትም፣ ምክንያቱም አይመለከተኝም በሚል እና አይተናል። እና ምንድን ነው ይሄ?
እሱን ምን እንዳሉ ሰምተሃል? ቀጥሎ የወጣው ቄስ ምእመናችን እንዳይሰናከልብን ብለን ነው እንጂ አሉ። በቅዱስ ቁርባን ነው ሰውየው እንደዛ ያደረጉት።
Wow.
አዎ፣ እና እዛው ጋር ይናገረው ቪዲዮን ይዘነዋል። ምእመናችን እንዳይሰናከልብን ብለን ነው እንጂ እዚሁ ነው በሆነ ነገር እንትን የሰጡት ብሎ አለ። በሆነ ነገር መስጠት ማለት ይታወቃል፣ ቤተክርስቲያን ውስጥ ማለት ነው። እና እርስ በርስ እዛው ሲገዳደሉ እርስ በርስ አንዱ አንዱ ላይ አስማት ሲሰራ ሲጠነቁሉ አይደል እንደሚኖሩት። እና ያ ጠልሰሙን መርጌታ።
ምንድን ነው ይሄ? መሪጌታ mute ኖት። Mute ኖት መሪጌታ።
እሺ፣ ይኸው አሁን ና ቶሎ በል፣ እችን ያዝልኝ። እንደዚህ አድርገህ እንካ፣ ና እንካ። መብራት ስለሌለ ጨለማ ነው። አሁን ይታያል።
መርጌታ
አለው ይታያል።
አዎ ይታያል።
በጣም ጥሩ። ባለ ጠልሰም የሚባለው እንግዲህ
ወደዚያ ተጠጉት እያዩ እርሶም። አዎ እሱ ጋር፣ አዎ እሱ ጋር።
መልክዐ ራጉኤል ባለጠልሰም መፍትሔ ሥራዮሙ ምንድን ነው እሱ? ለመሰሪያን መፍትሔ ሀብት ወግርማ እንደዚህ ነው የሚለውና ይህ ድርሳነ ራጉኤል ነው። በደንብ እዩት።
ድርሳነ
ከዛ ድርሳነ ራጉኤል ይኸውላችሁ ይሄ ነው። እዚህ ጋር ያሉ የምታዩቸው እነዚህ ይሄ ይኸው ቆቶር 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 star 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 እንደዚህ እያለ የሚሄድ ነው። ዋናው ይኸውላችሁ ይሄ አሁን የጠልሰም እንትን ነው። እዚህ ጋር የምታዩት ይኸው ፀሐይ ናት። ከዛ እዚህ ጋር ደግሞ እጽዋት ይላል። እዚህ ጋር ደግሞ ዝኤል ዝኤልኤል ቡኤል ኢኤል ኢኤል ይልና እዚህ ጋር የምታየው ይሄ ጠልሰም ማለት ይሄ ነው። መመመመመመመመ ሰሰሰሰሰሰሰሰ በበበበበበበበ ከዛ እዚህ ጋር ያሉ የምታዩቸው ናቸው። እንዲህ እያዞራችሁ ነው የሚነበበው። ያው እዚህ ካነበባችሁ በኋላ በቀጥታ ወደዚህ ነው የሚኬደው። ከዚህ ወደዚህ ነው፣ ከዚህ ወደዚህ ነው፣ ከዛ ወደዚህ፣ ከዛ ወደዚህ፣ እንደገና ወደ ኋላ ይመለሳል። ከዛ ቀጥሎ ወደዚህ ይሄድና እቺ መጨረሻ ናት። አነባበቡ የጠልሰም አነባበብ አሁን እንዲህ ነው የሚነበበው ማለት ነው። እና እንደምታዩት ነው። ይሄ ጠልሰም ነው። ይሄ አስማት ያለው ሜላዬ እውነቱ ነው ይሄ ማለት ነው። ኤ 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 ለለለለለለለለለለለለለ እንደዚህ እያለ ከዛ ወደዚህ ነው የምትዞሩት። ወ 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 የጠልሰም ጉዳይ ነው ይሄ የጠልሰሙ ነገር እዩት። አያችሁ፣
Hello።
መስቀል የያዘ በግ አለ። ዙሪያው ላይ ደግሞ ብሄሞትና ሌዋታን የሚባሉ ዘንዶዎች ከበውታል። ከዛ ከታች ደግሞ እንደምታዩት ነው። ይሄ ላይ እንደምታዩት ያው እዚህ ጋር ያለው ይሄ ፊደል እዩት። ዝም ብሎ እንዳይመስላችሁ፣ ይሄ ዝም ብሎ እንዳይመስላችሁ። ከዛ እዚህ ጋር ወ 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 አዊን ያዲን ሸሸሸሸሸንቆ ጢጢ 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 ከዛ መመመመመመ ሃሃሃሃሃሃሃሃ ከዛ እዚህ ጋር እንደምታዩት ጨጨጨጨጨጨጨጨጨጨ ለለለለለለለለለለለ የሚል ነው። ይሄ ነው ጠልሰም፣ ጠልሰም ነው። ይሄ የምታዩት ይሄ ጠልሰም ነው። Okay፣ ይኸውላቸው እዚህ ጋር ደግሞ ይሄው ጠልሰም ማለት በዋናነት እነዚህ የሚገለጡበት ነው። እዚህ አንድ ሰው አለ። ከዚህ ሰው ጀርባ ይኸው ሁለት ዘንዶዎች ወደ ላይ ምላሳቸውን አውጥተዋል። ሁለቱ ወደ ቀኝ፣ ሁለቱ ወደ ግራ፣ ሁለቱ ወደዚህ። አራት ስንት ማለት ነው? ስምንት። ከዛ ስምንት ዘጠኝ፣ ከዛ 9 10፣ 11፣ 12 እባቦች፣ 12 ዘንዶዎች ናቸው አንድን ሰው የከበቡት። ይሄ የጠልሰም ህይወት ነው። ጠልሰም እንዴት እንደሆነ ስንከትበው የነበረ ነው። ክታብ ተደርጎ ህፃናት ላይ የህፃናት አንገት የሚንጠለጠል እንደዚህ እንደዚህ የሚደረግ ነገር ነውና ይታያቸዋል። ይኸው እነዚህ ምንም ዛሬ አላነበው፣ ምናልባት ነገ ልታቀርቡት ትችላላችሁ። ይሄ ዋና ነው። ምንም አይነት እንትንም አይደለም፣ ፊደል አይደለም። ፊደል አለ። አስማታዊ የሆነ ጽሁፍ ነው። ይሄ የአስማት ነው። የሚገባው አስማተኛ ለሆነ ሰው ብቻ ነው። አስማተኛ ያልሆነ ቄስ፣ መነኩሴ ምናምን ነገር አይገባውም። ምን ማለት ነው ይሄ ቢባል ይኸው ዮንዬ ይታያል አይደል?
ጌታ ሆይ እኔ እኮ ተገርሜ ነው የማየው፣ ተደንቄ ነው የማየው።
ይሄ የሚገባው ለደብተራው ነው።
ይህን ሁላ መልስ አይሰጡበትም እነሱ። ምንም ችግር የለም ገድላታችንን አቃልሉብን ነው የሚሉት። እንደዚህ የጥንቆላ ስራ እየሰሩ እንግዲህ እግዚአብሔር ያሳያል።
እና ታዲያ ይኸው ምን ትለዋለህ? ይሄ ምን ፊደል ነው? ይሄን ይኸው
ጌታ ይገስጻቸው።
ይሄን ይኸው ይሄን እነዚህ ሁሉ የጥንቆላ አሰራር መንገዶች ናቸው። የቱ ጋ ምን ላይ መጻፍ እንዳለባቸው እኛ ነን የምናውቀው። በጣም ብዙ ነው። በጣም ይሄ እንትንም አለ እዚህ ጋ መጽሐፉ እንዲሁ ዝም ብሎ አስማት ነው።
እንዳለ ብትመረምሩት አስማት ብቻ ነው። ምን ማለት ነው ቢባል ማንም ቢሆን አይፈታውም። ይኸው እንደምታየው አሽማሽል፣ ጅቅሻሽማል፣ ጅቅሻሽማል፣ ጅቅሻሽማል ብዙ ነው እንትን።
ታምራት ገለታ ድረስ ነው የምለው። ሌላ ምን እላለሁ?
ይኸውልህ የንዬ አየኸው፣ አየኸው እባቡ ዘንዶዎቹ ተጠምጥመው እዚህ ሁለት ናቸው፣ በዚህ ደግሞ ሁለት ናቸው።
ጌታ ሆይ ድረስ።
ከዛ ቢላሂ ወላሂ አላላሂ ይላል።
ጭራሽ ቢላሂም አለው።
ወላሂ እንዴ!
እስላምኛም አለው ጭራሽ።
አረ የሚገርም ነገር፣ ወላሂ ቢስሚላህ እያለ ነው የሚሄደው። ጠቅላላ በብዛት አሳያለሁ ከፈለክ እና ይኸውልህ
እስላምኛም ጀመሩ። ወይኔ ጌታ!
ይኸው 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 እነዚህ ሁሉ ምን ስዕል ይባላል ይሄ? ይሄ እስኪ ያስበው።
እስቲ ወላሂ ቢላሂ የሚለውን አንዴ ልየው በጌታ።
ይኸው እስኪ እዚህ
ምን ይላል?
አየኸው፣ እዚህ ጋር ያሉት አሁን ይሄ ምንድን ነው?
አዎ። ቢላሂ ወላሂ የሚለውን ልየው።
ቁርጳጥቄ እዚህ ጋር ደግሞ አለ።
ምንድን ነው የሚለው? ወደዛ አድርጉት። አዎ እንደሱ።
ይሄ አሁን የአስማት ነው። ይሄ አስማት ላይ የሚጻፍ ነውና ከባህር ለሚወጡ ማስታገሻ ይባላል።
ምንድን ነው እሱ?
የባህር አጋንንት ሲኖሩ ይሄ ባህር ውስጥ የሚኖር የአሳ መንፈስ ነው። የአሳ መንፈስ እና ከባህር የሚወጣ ጋኔን አለ። እሱ እንዳይዘው ይሄ ይከተባል።
ጌታ ሆይ ድረስ።
ይሄ ደግሞ ጉጉት የሚባለው ነገር ነው። እነዚህ ጉጉቶች አሉ። ይሄ እዚህ ጋር የምታያቸው በጣም እ
የሌሊት ወፍ። የሌሊት ወፍ።
አዎ ይኸውልህ፣ ይኸው እዚህ ጋር ያለችው ደግሞ ያት ለእውቀት ለምናምን ነገር የሚባል ይኸው ይኸውልህ ዘንዶ።
የዘንዶ ማጥ ነው ያለው።
እንዴ ዘንዶ ጸበል ጠባቂዎች አይደሉም እንዴ? ቤተ መቅደስ የሚጠብቁ አንዳንድ ጸበል እንትን ካላሉት ማንም ቢሆን አይጠመቅም። ዘንዶ መጥቶ ካልቀመሰው አሉ። እንደዚህ አይነት እንትኖች አሉ። ይሄ የምንታየው ይኸው ኤ ኤ ኤ ኤ ቤቃ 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 ሴቃ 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 እንደዚህ እያለ ይሄዳል።
ጌታ
ምን ማለት ነው ብትላቸው ይሄ አሁን ምን ይባላል? ይሄ እዚህ ጋ ያሉ ፊደሎች ናቸው። ለእኛ በደንብ በደንብ ነው የሚገባን፣ በደንብ ነው የምናውቀው። እና በተለይ አሁን መብራት ስለሌለ ትንሽ ጨለም ያለ ይመስላል።
አረ ሰሞኑን ቀጠሮ ይዘን በእነዚህ ጉዳይ ላይ እናወራለን።
በጣም ጥሩ፣ በጣም ጥሩ። ይኸው እንደዚህ እያለ ነው የሚሄደው። ማለቂያ የለውም። ይኸውልህ ይኸውልህ እነዚህ ደግሞ
እስቲ ወላሂ ምናምን የሚለውን አንዴ ያሳዩኝ። መሪ
እቺ ጵርጳጥቄ የምትባል ናት።
ወላሂ የሚለውን አሳዩኝ አንዴ መሪ ጌታ።
እሺ ወደኋላ ልመለስ። እሺ የነበርኩበትን እንትን ልበል። እስከዛ እንትን በሉ እስኪ። እሺ mute ላድርግ። እስከዛ እፈልገዋለሁ። ቆይ ወደኋላ እንደገና ልመለስና
እሺ
ሜላዬ አቋርጨዋለሁ። ሜላ ቀጥል። እሺ።
በጣም ያሳዝናል። በጣም ሜሎስ ያለ። ስለዚህ ኢትዮጵያ ያልተባረከችበት ምክንያት አሁን understand
አለው አለው።
ሰማሁ አይደል?
እያደረጋችሁ ነው።
ቢስሚላህ ቢስሚላህ እያሉ የጻፉትን አየኸው አይደል?
በጣም ነው የሚያስደነግጠው። ኧረ ደግሞ ያመጡታል፣ አታስቡ። አምጣ ነው የምትሉት። ሲመጣ ደግሞ ምን እንደምትሉ ማየት ነው። አይዟችሁ፣ አይዟችሁ፣ አስሬ አትበሉ። ደግመን ይታያል። ከዛ ዝም ነው የምትሉት። ከዛ አይዞ ሜሎሴስ፣ ከዛ የሆነ ነገር በል።
አዎ ጠልሰም የሚለው በነገራችን ላይ ቃሉ ራሱ ከአረብኛው ቃል ጋራ ተወራራሽነት አለው። እንደዛ ተብሎ ይታመናል። አንዳንዶች ደግሞ ከግሪክ ጋር የሚያገናኙታል። እነዛኞቹ ጢልሰም የሚል ቃል አለው ይላሉ የአረብኛው። በዚህኛው በግሪኩ ደግሞ ቴልስማ የሚል ቃል አለው ተብሎ ይታመናል። እና በዋናነት ግን የአስማት እንደሆነ የአስማት ጥበብ ነው የሚባለው በሀገራችን ውስጥ።
Zodiac sign እንደማለት ነው።
እንደዛ ተብሎ ነው። ለምን መሰለ? እያንዳንዱ ቁጥር አለው። በቁጥር ነው የሚሰሩት። ቁጥር ይቀመጥና ከአንዱ ጫፍ እስከ አንዱ ጫፍ በደንብ ተደርጎ በደንብ ጥናት ተደርጎ ነው የሚሰራው ማለት ነው። Even የአለቃ ደስታ ተክለወልድ አዲስ የአማርኛ መዝገበ ቃላት ላይ ጠልሰም የሚለውን ነገር ሲያብራሩት ምን መሰለ የሚሉት? ለራስ ምታት፣ ለሆድ ቁርጠት፣ ለውጋት፣ ለቁርጥማት ይፈውሳል ብሎ ነው ያስቀምጡት። እና ዝም ብሎ ስዕል ብቻ ሳይሆን magic እንዳለው አስማት እንዳለው ይታመናል። ለእነዚህ አይነት በሽታዎች ፈውስ ያመጣል ተብሎ ነው የሚታመነው። ትዝ የሚልህ ከሆነ አንዳንዴ በክታብ መልክ ተደርጎ ራሱ ልጅ እያለ የሚካኤል ድርሳን ምናምን ተደርጎ አንገታችን ላይ ይቀመጥ የለም ክታብ ተደርጎ እና እንደዛም
እኔ እግዚአብሔር ይመስገን አንድ ቀን እዚህ ላይ ትብታብ ተደርጎልኝ አያውቅም። እኛ ቤት እግዚአብሔር የተመሰገነ ይሁን አንዳችንም አንገታችን ላይ የተደረገ አንድ ነገር የለም። አንድ ነገር ጌታ ምስክር፣ እግዚአብሔር ሲያተርፈን ነው።
ጠብቋል።
የለም እዚህ ላይ አንዳችን ግን አለ።
በጣም
ኢትዮጵያ ላይ እንዳለ አውቃለሁ። እዚህ ጋር የሚያደርጉላቸው በቆዳ የተሰፋ የተለያዩ ነገሮች አለ፣ በደንብ አውቃለሁ።
በቆዳ ተሰፍቶ ውስጡ ይቀመጣል። በጣም በትንሽ ተደርጎ እነዚህ ህቡ የሚባሉ ስሞች ይቀመጡበታል ማለት ነው። እና ስሙ ምን አለው ነው ተብሎ የሚታመነው ያው ኃይል አለው ፈውስ አለው ነው ተብሎ ነው የሚያምኑት። እና እውነት ነው፣ ስም የራሱ የሆነ ኃይል አለው። እኛ የምናውቀው እንደ ክርስቲያን ኢየሱስ የሚለው ስም ነው ፈዋሽ ኃይል ያለው ዲያብሎስን ድል የሚነሳ። ግን ወደዚህ ስንመጣ ግን በሃይማኖቱ ዓለም ላይ ግን በጣም ብዙ ስሞች አሉ። እነዚህ ስሞች ደግሞ ትርጉማቸውን ራሱ ብዙዎቹ አያውቁትም። እሱ ነው አደገኛ የሚያደርገው ነገር ማለት ነው። ቅድም መሪ ሲያነብል እንደነበረው የነበሩት ፊደላቶች ብዙ ትርጓሜያቸውን አያውቅም። እና የማታውቀው ነገር ላይ ደግሞ አሜን እንዳትል መጽሐፉ ደግሞ ያዛል አይደለ? መጽሐፍ ቅዱሳችን ቆሮንቶስ ላይ ሐዋርያው ጳውሎስ በደንብ ይናገራል። የማሰማውን ነገር እንዴት አሜን ትላለህ ይላል። ምክንያቱም መንፈሳዊ ዓለም ላይ በጣም አደገኛ ነገር ነው። አሜን ስትል መስማማት ነው። ባልገባ ነገር ላይ አሜን ስትል ከየትኛው መንፈስ ጋር ግንኙነትን እያደረግክ እንደሆነ አታውቅም። ስለዚህ ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። እና ይሄ ጠልሰም የሚባለው ነገር የሚታየው እንደ ጥበብ ነው። ከእግዚአብሔር ዘንድ እንደመጣ ጥበብ አድርጎ ነው የሚያስቡት፣ ግን አይደለም። ከእግዚአብሔር ዘንድ የመጣ ጥበብ አይደለም። ያዕቆብ ላይ ይሄ ጥበብ ከላይ አይደለም እንደሚለው ይሄ ጠልሰም የሚባለው ጥበብ ከላይ አይደለም እና ፈዋሽ ነው፣ ኃይል ያደርጋል፣ አጋንንትን ያርቃል ተብሎ ያምናሉ። በጣም ነው የሚታመነው። በተለይም በኦርቶዶክስ ቤተክርስቲያን ውስጥ በጣም ትልቅ ስም ያላቸው ረጅም ዓመት በምንኩስና ሕይወት ውስጥ ያሳለፉ ሰዎች የዚህ ጥበብ አላቸው ተብሎ ይታመናሉ እና የሚሰለጥኑበትም ቦታ አለ። ከዚህ በፊት አንድ documentary ራሱ ተሰርቷል። በነገራችን ላይ ቢቢሲ ላይ ወጥቷል። ብትፈልገው ታገኛለህ። ቢቢሲ ዘገባ ሰርቶበታል እና ዘገባ ሲያደርጉት እነሱ ልክ እንደ አንድ wisdom ነው ያዩት ማለት ነው። ግን እኛ እንደ መንፈሳዊ ሰው ነገሩን ከጀርባ ያለውን ነገር እንመረምራለን። ገባ? ዝም ብለህ ስታየው wow ልትል ትችላለህ። ግን በመንፈሳዊ አይን ስታየው ግን እያንዳንዱ አሁን ቅድም ያየው ከዘንዶ ጋር ተገናኝቶ የሚያደርጓቸው ነገሮች እንዴ ይሄ ነገርማ ከእግዚአብሔር አይደለም እንድትል ያደርግሃል ማለት ነው። እና በጣም ጥንቃቄ ያስፈልጋል። በተለይ እነዚህ picture ኦች እንዳልኩ PC ን ስላልያዝኩ ነው እንጂ በጣም የሚገራርሙ picture ኦች አሉ ማለት ነው። በተለይ ከዘንዶ ጋር ተገናኝቶ ያው ዓለምን ሁለት ዘንዶች ይዘዋታል ተብሎ ነው የሚታመነው። በኦርቶዶክስ ቤተክርስቲያን እንደዚያ ይታመናል። መምህር ዘበነም ከዚህ በፊት ሲሰብኩ ከሰማ ሁለት ዘንዶች አሉ። ከውጭ ሆኖ ዓለምን አንደኛው ዘንዶ የአንዱን ጅራት ይዞታል። በዛ አይነት መንገድ ነው ዓለም የሚጠበቀው የሚል እምነት አለ እና እነዚህ ነገሮች ጠቅላላ የሚገናኙት ከምን ጋራ ነው ከተባለ ይሄ dark ከሆነው spirit ጋራ ነው በደንብ የሚገናኘው ማለት ነው። እና በተለይ እዚህ ውስጥ ያላችሁ ኦርቶዶክሳውያን በተለይ እንደው ሳታውቁ ልጆቻችሁ አንገት ላይ የምታስሩትን ነገር ጥንቃቄ አድርጉ። የእኛ ሰው የዋህ ነው። Just ዝም ብሎ ነው የሚያደርገው። በቃ አይደል ያለ በቃ የሆነ ቄስ ካለው ያደርጋል። ግን ጥንቃቄ ያስፈልገዋል። በጣም ጥንቃቄ ያስፈልገዋል። እነ ዮኒ እንግዲህ እናንተ ተርፋችኋል። ግን በጣም ብዙ ሰው በዚህ ነገር ይያዛል። ግን ደስ የሚለው ደግሞ በሌላ በኩል ይህን የሚቃወሙ still ኦርቶዶክስ ቤተክርስቲያን ውስጥ ያሉ ሰዎች ራሱ አሉ፣ በጣም የሚቃወሙ።
ብዙዎች ያውቃሉ እኮ። የሚያሳዝንህ እየታወቀ ለምን ለዘመናት ያህል እንደዚህ እያጭበረበሩ መኖር የፈለጉበት ምክንያት ለምን እንደሆነ አይገባኝ። ለምን ግልጽ የሆነ ወንጌል ለመስበክ ለምን ቸገራቸው?
ለምንድን ነው የተቸገሩት? መሪጌታ ያንን እየጠበቅን ነው። ወላይ ቢላይ ወላይ የሚባል ነገር አለ ስላሉ አንዴ እሱን ቢያወጡልኝ ደስ ይለኛል። ከስርም እየጠበቁ ስለሆነ የእኔ የሚከታተሉኝ ያንን ነገር ማየት ይፈልጋሉ እና እስኪ እሱ ካለ መሪጌታ ቢያሳዩን። Yeah፣ እኔ ጠይቃለሁ። የእኔ ቤተሰቦች ባይኖርም ችግር የለውም፣ ግን ካለ እጅግ ያሳዝናል። On the top of ከሚሰራው ጥንቁልና በላይ ይሄ ነገር መጨመሩ ራሱ በጣም የሚያሳዝን ነው። Yeah፣ መሪጌታ አሉ፣ mute ኖት።
ዮኒ፣ አንድ እህት ፍቃዷ ከሆነ አሜሪካ ሀገር ነው ያለችው። ጄሪ ያለሽ ጄሪ ግቢና አንቺ ቤት ተልኮልሽ ለልጆችሽ አንገት ላይ ኦርቶዶክስ እምነት ተከታይ ነበረች። ወደ ጌታ በቅርብ ነው የመጣችው እና ከዛ ተልኮላት ከኢትዮጵያ በቆዳ ተሰፍቶ ልጇ
እሱማ አለ፣ አንገት ላይ የሚደረገውማ አለ ኤርሚሻ።
ሲፈታ ውስጡ ምን እንዳለ ማሳየት ማየት ከፈለጋችሁ እሷ ፈቃዷ ከሆነ ታሳይናለች።
ውይ ፈቃድሽ ከሆነ ብታሳይን ደስ ይለኛል። ይሄማ ያስተምራል ብዙዎቹ።
ካለሽ ከሆነ ላኪለት ለዮኒ ያስገባሻል። ኢየሩሳሌም።
በጣም መተት ነው። ይህን ነገር ለምታነቡ ሰዎች፣ ይዘው ለሚሄዱ ሰዎች መተት እንደሆነ እንድታውቁ እየተመተተ ያሳዝናል።
ከዚህ በፊት የሰራሁት አንድ ቪዲዮ ነበርና እሱን ላሳያችሁ። እስከዛ በዚህ ጉዳይ ላይ
መልካም በትልቁ
የራሳቸው ሰዎች ራሱ ሲቃወሙት የሚያሳይ ይሄ ማለት ነው። በእጅ ያዝኩት ስንናገር ነበር አጋንንትን ይስባል እያል። አሁን ላይ ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች ጭምር ይህን እውነት እየተናገሩ ይገኛሉ። እስቲ ቀሲስን ሰምተናቸው እንመለስ።
ይሄ ምንድን ነው ታውቁታላችሁ? እዚህ ውስጥ ያለውን ነገር አሁን ይህ ክታብ በየመንገዱ ይሸጣል። ለዓይነ ጥላ በመኝታ ላይ ሽንቱን ለሚያሸናው፣ ለህፃናት ጥርሳቸው ለሚያንቀጫቅጩ እያሉ ይህን ይሸጣሉ። ይሄ በጥቁር ቆዳ የተሰፋ ነው። ውስጡ ምንድን ነው ያለው ታውቁታላችሁ? ውስጡ ምን እንዳለ ታውቃላችሁ? ትረዳላችሁ? ትገነዘባላችሁ? ይህን እንዴት አንገታችሁ ላይ ታንጠለጥላላችሁ? የማታውቁትን ነገር መስቀል እናውቀዋለን፣ ክርስቶስ የተሰቀለበት ነው። ይሄ ምንድን ነው? ውስጥ ያለው ምንድን ነው? ሲሸጡት የሰባቱ ሊቃነ መላእክት ድርሳን ነው ይላሉ። እንኳን እናንተ ገልጻችሁ አንብባችሁ ልትረዱት ይቅርና የቤተ ክርስቲያን ድርሳናት ላይ ያሉት አስማተ መለኮቶች ወይም የመለኮት ስሞች ማንም የቤተ ክርስቲያን ሰው ብዙ ሰው አያውቀውም። ምክንያቱም የተጻፉት በዕብራይስጥ፣ በግሪክና በአረብኛ ነው የተጻፈው። አንዳንዱ በአርማይክኛ የተጻፈ አለ። ስለዚህ ምን እንደሆነ አታውቁትም። አስማተ መለኮት በጥንቃቄ ካልተነበበና ካልተተረጎመ ዝም ብሎ ስለተጻፈ ጋኔን የሚስብ ይሆናል። ስለዚህ ልጆቻችሁን በዚህ ማስለቅፋቸዋል። ወጣቶችም አሁን የዚህ እንዳለ ስትጠመቁ አስወልቃለሁ።
እንግዲህ ቀሲስ እንደተናገሩት እንግዲህ ሰማችሁ አይደል? ቀሲስን አጋንንት ይስባል ነው ያሉት። ልጆቻችሁን ሳታውቁ እያስለከፋችሁ ነው፣ ጥንቃቄ አድርጉ። አንዳንድ ሰዎች እንኳን እናንተ እኛም ራሱ አናቅም፣ በግሪክ በአረብኛ በዕብራይስጥ ነው የተጻፈው አሉ። እንግዲህ በግሪክ ምናምን ቢሆን ኖሮ ግሪክ የሚችል ሰው አለ፣ አንብቦ መረዳት ይችላል።
ስለዚህ አረብኛ ቃሉ እንግዲህ የምታዩት ጉድ ነው።
አዎ አረብኛም ብሏል። አረብኛ የሚያወራ ሰው አለ፣ አንብቦ መረዳት ይችላል። ግን እነዚህ አብዛኞቹ ምድር ላይ ያሉ ቋንቋዎች አይደሉም። አብዛኛው አይደለም። ቢሆንማ አሁን በዚህ በ21ኛው ክፍለ ዘመን ይሆን በጣም ቀላል ነው። ግሪክ የሚያወራ በጣም ብሶ አለ። አረብኛ የሚችል በጣም ብሶ አለ። ዕብራይስጥ የሚችል በጣም ብሶ አለ። ማለት ታወጣውና ምን ማለት ነው ብለህ ማንበብ ነው ይቻል ነበር፣ ግን አይደለም። ከዛ አንዳንዶች ቃላቶች አሉ የግሪክ የአረብኛ የሆኑ ግን ከዛ ያለፈ ነው። አብዛኛው እነዚህ የሚጻፉት ነገሮች ብዙ ሰው አያውቃቸውም። ለምን ከተባለ ግሪክም አይደለም ዕብራይስጥም አይደለም አረብኛም ስላልሆነ ማለት ነው። እና ራሳቸው ከራሳቸው አንደበት አጋንንትን ይስባል እያሉ ነው።
እሺ አባታችን አንድ ይሄን ታወጡልን please። የአረብኛውን ወላሂ ምናምን የሚለው ያለውን ማየት ፈልጋለሁ። Mute አድርገዋል አባት።
መሪጌታ።
መብራት ሄዶብኛል እያለ ነበር። ድንገት ተቋርጦበት እንዳይሆን ይሆን።
አይ፣ ቪዲዮ እንዳለ ነው እንግዲህ። አንዴ መሪጌታ አሉ። አይ፣ ከፍታ ያወሩ ነበር ቢኖር እሱማ። ይኸው አሉ አሉ፣ ከታች ጻፉልኝ በ comment።
ይኸው አለሁኝ። ምንም አዎ፣ ያቺ እንትኑም ጠፋ። አሁን መብራት አያሳየኝም። የሚገርም ነገር ነው።
በ screenshot ማድረግ ይችላሉ አባታችን?
ስለዚህ ነገ አቤት?
Screenshot ማድረግ ይችላሉ።
በምን እንትን ላብራው? እንዴት እንትን አድርጎ ይኸው እንደዚህ። አሁን እኮ ያቺ መብራቷም ሳበራባት የነበረ ጠፋ። 5% ላይ ሲደርስ እምቢ አለ።
ስለዚህ ነገ መታ ያሳያሉ፣ አታስቡ።
ሙሉ ነው የማሳይ፣ ሙሉ።
እሺ፣ ይኸው አሳያለሁ ብለዋል። መብራት እንደሌለ እኛም አይተናል።
ሙሉ ነው የማሳየው።
መብራት እንደሌለ እኛም አይተናል፣ አንዋሽም።
ይኸው በቃ ምንም አሁን ይታያቸዋል።
ስለዚህ ነገ በደንብ ያሳያል። ይኸው አይ፣ ስድብማ የባለጌዎች መገለጫ ነውና ይኸው የጥንቆላውን መጽሐፍ አሳያቸው አይደል እንዴ? ለምን በሱ አትናደዱ? የጥንቆላው መጽሐፍን ካሳዩአችሁ ለምን እሱ ላይ አትናደዱም? መጀመሪያ ችግራችሁ እኮ የእናንተ እሱ ነው። የጥንቆላ መጽሐፍ ይኸው ተቀምጦልህ አለ፣ አሳያለሁ አሉ። በእሱ ያልተናደድክ በሳቸው ልትጣን መብራት እንደጠፋ አሳይተውናል።
አሁን ይኸው ቪዲዮ
ይኸው ጨለማ ነው።
ይኸው ቪዲዮ አብርቼ ነው እኮ ያለው፣ ግን ምኑ በምኑ እንትን ልበለው በቃ
ይኸው እና
እንደ ቅድምም አሳይቻቸዋል።
ቆይ ቆይ አባረዋለሁ።
መብራት
አንዱ አለ ደጋግሞ የሚሳደበው አለ። ጻፈው ደግሞ
ሞባይል ለማምጣት ነበረ የሚያበራ።
ሄኖክ የሚባል አለ። አንዴ Moderator block አድርጉልኝ አንዴ ስላላየሁት ነው። ና አባራሃለሁ። ብልግና ያለው ጥንቁልና ያለው መጽሐፉ ላይ ነው። መጽሐፉን እንደመጠየቅ አሁን አይ እንደመጠየቅ እኔ ጠየቅኩኝ ፊት ለፊት ይኸው ጨለማ ነው። ይመጣል በደንብ ብዙ ጉድ አለ። ያንን ነው የምለው እና ነገ በመብራት በደንብ አድርገው ያሳያሉ። ከዛ እናወራለን። በጣም ነው የሚደንቀው የሚያሳዝነው እና ከብዙ ነገር ላይ ብዙ አብሮ ተጓዳኝ የሚያድነው ኢየሱስ ሆኖ ብዙ ተጓዳኝ ሌሎች አዳኞች ስላሉ ኦርቶዶክስ ቤት እሱ ነው ችግር የፈጠረው። ኦርቶዶክስን ወደ ቅድስና እየመነመነች የሄደችበት ትልቁ ምክንያት አዳኙ የተሰቀለው ኢየሱስ የሚጮውለት ሌላ ሆኖ ብዙ ነገሮችን አግድሏል። ነገ ደግሞ የምናየው ነው። እባቡን፣ ዘንዶውን፣ አሳነባሪውን ፊት ለፊት እያሳዩ ማየት ተስናቸዋል። ስለ እባቡ አላወራችሁም፣ ስለ ዘንዶ አላወራችሁም፣ ስለ አሳነባሪው እዛ ቁጭ አድርገው ስለሚጮውለት ጳጳሰ ሰበሉ የሚባለውን ምንም አላላችሁ። ስለዚህ በደንብ አድርገን ነገ በደንብ እናሳያለን። ከቴዲ ፕሮግራም በኋላ በደንብ ሜሎስም ይዞ ይመጣል፣ መሪጌታም ይዘው ይመጣሉ። ከዛ እንዲህ አሁን የለፈለፋችሁት ምን እንደምትሉ እናያለን። ብዙ የክፉ መንፈሶች፣ ብዙ አይነት ልምምዶች፣ ብዙ አይነት ድግምቶች፣ ብዙ አይነት የጸሎት መጽሐፎች ጸሎት እመኑኝ ወደ እኔ ኑ ነው የሚለው። ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው የጌታ ቃል። ይህንን ያለው ሸክማችሁ የከበደ በሙሉ ወደ እኔ ኑ እኔም አሳርፋችኋለሁ ነው ያለው። እኔ እውነትም ሕይወትም መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ ዮሐንስ 14:6 ላይ ቃል በቃል ነው የሚናገረው እሱ። እኛ ግን ሸምጥጠን ሌሎች ነው የሚያዋጡን ብለን ሌላ መጽሐፍ ገዝተን በጸሎት ምን አድርገናል? ከጌታ አርቀናል። ይሄ ነው። ስለዚህ በደንብ አድርገን ከቁጥሩን ንገረን ዛሬ የምትለኝ መጽሐፉ የታላችሁና ቁጥር ቢነገረ ምን ላይ ልታነበው? ቁጥር ቢነገረ ምን ላይ ልታነበው? የዚህ የጥንቆላውን መጽሐፍ ምኑ ላይ ልታነበው? የለ መጽሐፍ ምኑ ላይ ታነበዋል? ስለዚህ ያየነው ነገር ስለሆነ እጅግ ያሳዝናል። ሁላችንም በተለይ የኦርቶዶክስ ወንድምና እህቶቼ ስዕሉ ላይ እንኳን በእውነት እውነቴን ነው የምለው። መቼ ነው ስዕሉ ላይ እንኳን ሲቀደድ እዛ ላይ ኢየሱስ ክርስቶስ እያለ አንድም ስለ ኢየሱስ ክርስቶስ ድምፅ የሆነ የለም። አንድም ድምፅ የሆናችሁት በሙሉ ማርያም ማርያም ነው ያላችሁት። ስለዚህ በአምልኮ ደረጃ እዛ stage የደረሰችው በኦርቶዶክስ ማርያም ናት። አንዳችሁም የክርስቶስን ስዕሉ ላይ መቀደዱን አላወራችሁም። ስለዚህ ክርስቶስን አታዩት ስለማይታይ እና ያ ነው የምለው። ሰላማችሁ ይብዛልኝ። አክብራችሁኝ ስለመጣችሁ መሪጌታ ሜሎሴ ኤርሚሻ፣ ነገ ጥሩ ጊዜ አለን ከቴዲ ቤት ከፈለገ አትናቴዎስ ጋር ጥሩ ጥሩ debate አለ። ደቂቃ ተይዞ በፍቅር ትነጋገራላችሁ። ሰላማችሁ ይብዛ። መልካም ጊዜ። ተባረኩልኝ።